ይህ የወንዶች ዓለም ነው። ወንዶች ሙዚቃ ያቀናብራሉ፣ ግጥም ይደርሳሉ፣ ስዕል ይስላሉ፣ መኪናና ባቡር፣ አውሮፕላን ይሰራሉ፣ ቤተ ክርስቲያን ቤተ መቅደስ ይቀድሳሉ፣ ኤቨረስትን ይወጣሉ፣ ጨረቃ ደርሰው ይመለሳሉ። ሴትስ? ሴትማ ይህንን ነገሮች ሁሉ የሚሰራውን ሰውን ራሱ የምትሰራ ናት። ወንድ ይህንን ማድረግ አይችልም። የሰው ልጅ የፈለገ ቢራቀቅ ወንድ እንዲወልድ ማድረግ አይችልም። ከሴት ልጅ አንጻር የወንድ ልጅ ተግባር እዚህ ግባ የሚባል አይደለም። ወንድ የሚሰራው ሸቀጥ ኮተት ነው። ሴት የምትሰራው ግን ሰውን ራሱን ነው፣ ህይወት ነው የምትፈጥረው። ሰዓሊው ትልቅ ስዕል ይስላል፣ ጥበብ እንለዋለን። ፒካሶን ጥበበኛ እንለዋለን። ፒካሶን የፈጠረችው ሴትስ? ገጣሚው ውብ ግጥሞችን ይገጥማል። ሼክስፒርን የወለደችው እናትስ? እናቶች እንደ ፈጣሪ አናያቸውም። እነሱ የበለጠ ፈጣሪ ግን የለም። ሴቷ 9 የስቃይና የደስታ ወራቶችን ታሳልፋለች። ስራውን ግን አሁንም አልለቀቃትም። እንዲያውም ዋናው ስራ የሚጀምረው ልጅ ከተወለደ በኋላ ነው። ሁሉም ልጅ ሲወለድ አውሬ ነው። ይህንን ልጅ መግራት፣ ማሰልጠን፣ የሰዎችን መንገድ ማስተማር የሴቷ ስራ ነው። የሰውን ልጅ በስጋ ከፈጠረች በኋላ እንደገና በመንፈስ የምትቀርጸው ሴት ናት። እና ከሴት የበለጠ አርቲስት አለ ይለናል ቴዎድሮስ ሸዋንግዛው።